ሱፊና አህባሽ የሚባሉት ሰዎች ምን ይላሉ? እነዚህ ወሃቢ የሚባሉት ሰዎች ልባቸው ደርቋል ይሉናል። እኛ ወሃቢዮች አይደለም። በነገራችን ላይ ያው ሲባል ትሰማላችሁ። መንግስትም ወሃቢ ይላል፣ እነዚህ መሀይማንም ወሃቢ ይላሉ። እኛ ምኖች ነን? የነብዩን ሰለላሁ ዐለይሂ ወሰለም መንገድ የምንከተል ሰዎች ነን። እነሱ ግን ያሉበትን ጥመት ለሰው ለማስፈራራት ምን ይላሉ? አዲስ ሃይማኖት ይዘው የመጡ ሰዎች አሉ፣ ወሃቢ የሚባሉ አሉ፣ ሰለዋት የሚከለክሉ፣ ሰደቃ የሚከለክሉ። ለቅሶ ቤት አባት ሲሞት ምግብ ተይዞ ይኬዳል እንጂ አይበላባቸውም ስትል ከማን ይዘህ ነው ይሄን የምትለው? ከነብዩ ይዘህ ነው አይደል? የነብዩ ንግግር ስንናገር እነሱ ምን ይላሉ? ሰደቃ የሚከለክሉ ሰው ምግባቸው ስለቀረባቸው እኮ ነው። አልተረዳችሁ? ሸሪዓችን አባት የሞተበት ቤት ምግብ ይዛችሁ ሂዱ እንጂ አትብሉባቸው እኮ ሲል የየቲሞች ገንዘብ ነው አትብሉት ሊል ነው። አባት ሲሞት ልጆች የቲም ይሆናሉ አይሆኑም? ጭራሽ ይወሰድላቸዋል እንጂ አይበላባቸውም ብሏል ሸሪዓ ስንል ሰደቃ የሚከለክሉ ሰዎች መጥተዋል ይላል። ሰውም እውነት መስሎ ምድረ ሱሪ ቆራጭ ሰደቃን የሚያክል ነገር ምናምን ይላል። አያጣራም። ሰው እኮ ምስኪን ነው። ቀጥሉና ምን ይላል? ሰለዋት የሚከለክሉ ሰለዋት ማይወዱ ሰዎች መጥተዋል ይላል። ሰለዋት እንዴት ብለን እንዴት እንከለክላለን? ከእስልምና ልንወጣ ነው ሰለዋት የምንከለክለው? ግን ሰለዋት ማለት ምን ማለት ነው ነው ጥያቄ። ሰለዋት ማለት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፍደሉ ሰለዋት አለየ አሉ። እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ አሉ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄን ሰላት ላይ ሆነ እንል የለ እነዚህ ወሃቢ የምንባለው ሰዎች እንላለን አንልም? ሰለዋት ይከለክላሉ የምንባለው ሰዎች እንላለን አንልም? እሺ እኛ ደግሞ ከቁርአንና ከሐዲስ ውጭ ምንጭ ስለሌለን ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በየደቂቃው እንላለን። አይሰለቸንም? እንዴት ሲሰለቸናል? የኛ የባለውለታችንን ነብይ። አሁን ጥያቄው ምን ይመጣል? ሰለዋት ላይ አትጨፍሩ አልናቸው እኛ። አላህ ሱብሃንአላህ እያሉ ይጨፍራሉ አይጨፍሩ? ይጨፍራሉ አይጨፍሩ? ይጨፍራሉ። እኛ ምን አልናቸው? በሰለዋት አይጨፈርም ስንላቸው ሰለዋት ሐራም ነው የሚሉ ሰዎች መጡ አሉ። ህዝቡ አሁንም አያጣራ ነብዩን አይወዱም ማለት ነው፣ ዝም ብሎ ጺም ማሳደግ ነው ይላል ምስኪን ህዝብ። በሰለዋት አይጨፍሩ ነው ያልነው። ሰለዋት ላይ ሽርክ አይቀላቅሉ ነው ያልነው። اللهم صل على محمد መገነቢ የሁሉ ቀላቢ ይላሉ ከእስልምና ሲወጡ። ተመልከት ምን ብለው ነው የጀመሩት ብያለሁ። اللهم صل አላህ ሆይ ሰላት ይውረድ፣ ልክ እኛ اللهم صل እንደምንለው። ከዛ ምን አሉ? መገነቢ የነቢ ነገር ይገርማል አሉ። ይህ ሁሉ ቀላቢ እሳቸው ናቸው እኮ ሁሉ የሚቀልቡት አሉ። ከእስልምና ይወጣሉ አይወጡም? ይወጣሉ። ግን መድረኩን የያዙት እነሱ ስለሆኑ ካባ ለብሰው ማይክ ይዘው እኛ መድረኩን ስለማናገኝ እኛ ላይ መጥፎ ስም ይሰጡናል። የኛ ተጨባጭ ግን ምንድነው? ነብዩን ልንከተላቸው ይገባል። ሰለዋትም ስንል በአግባቡ ነው ልንል የሚገባው። ሹፉ اللهم صل ማለት ትርጉሙ አላህ ሆይ ሰላትህ ይውረድ፣ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما صليت እንዳወረድከው ሁሉ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የላቅክ ነህ። وبارك ባርክ ደግሞ على محمد በሙሐመድ ላይ፣ وعلى آل محمد በሙሐመድ ቤተሰቦች ላይ፣ كما باركت እንደባረከው ሁሉ على إبراهيم በኢብራሂም ላይ፣ وعلى آل إبراهيم በኢብራሂም ቤተሰቦች ላይ፣ إنك አንተ እኮ حميد ምስጉን ነህ፣ مجيد የተላቅክ ነህ። ይሄንን ያለው ሌላ ወጣ። እሺ ይሄን ያዙልኝ። اللهم ብለን የጀመር ዱዓ ነው አይደለም? እስከ ወባሪክም ዱዓ ነው አይደለም? ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ትርጉሙ ምን ማለት ነው? ربنا ጌታችን ሆይ آتنا ስጠን፣ في الدنيا በዱንያ ላይ حسنة መልካም ነገርን፣ وفي الآخرة በመጨረሻውም ዓለም حسنة መልካም ነገርን ስጠን ጀነትን፣ وقنا ጠብቀን عذاب النار ከአሳማሚው እሳት። አሁን ለጨፋሪዎቹና በሰለዋት ስም ሽርክ ለሚሰሩት ጥያቄ ልናቀርብ ነው። ربنا آتنا في الدنيا ስትሉ አንድ ቀን ጨፍራችሁ ካላወቃችሁ እንዴት ነው اللهم صل በሚባለው በታላቁ አምልኮ የምትጨፍሩት እንላቸዋለን። ይጨፍራሉ አይጨፍሩ? ይጨፍራሉ። መቼ ነው የሚጨፍሩት? የሰርግ ቀን ረመዳን ሲገባ መንዙማ እያሉ እያሳተሙ የሚያወጡት።
ዜማ ሁሉ ኮፒ አድርገው ከዘፋኞች እያመጡ ከወሎ ቅኝት ከአምባሰል ቅኝት ምናምን እያሉ ዜማ ሰርቀው ያሬድ ሙዚቃ ቤት ተያዙ። አዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ቤት የሚባል አለ። መንዙማን ወስደው ኢቢኤስ የሚባለው ቴሌቪዥን እስቲ መንዙማ እንዴት ነው ተብሎ ሲጠየቅ ከፈተውና ከአራቱ የኢትዮጵያ ቅኝት አይወጣም አለ። ከአምባሰል፣ ከአንቺ ሆዬ፣ ከባቲና ከትዝታ አይወጣም አለ። እውነታቸውን እኮ ነው። እኛ የምንለውን ሰለዋት፣ እኛ የምንቀራውን ቁርአን እንደዚህ ብለውን ያውቃሉ ሙዚቃ ቤቶች? አያውቁም። ለምን? እኛ በሳቸው በቀጥተኛው መንገድ ነው የምንሄደው። ከጨፈሩበት ግን ጨፋሪዎቹ እስቲ ኑ እንፈትሽላችሁ፣ ከአምባሰል ነው የኮረጅከው፣ ከባቲ ነው የወሰድከው፣ ከትዝታ ነው የወሰድከው ወይንስ ካንቺ ሆዬ ይሏቸዋል። ተመልከት፣ ይሄን ውድ ዲን ውዱን ዱዓ ሊያዋርዱት ሙዚቃ ቤት ይዘውት ሄዱ። ስለዚህ ዲን ሲሸረሸር አይንህ እያየ ዝም ብለህ አትቀበል። አብዛኛው ሰው እሳቸውን የወደደ እየመሰለው እሳቸው ሊወደዱ አይችሉም፣ አላህ ባሳየው መንገድ ቢሆን እንጂ። ከሶሃባ ሙዓዝ ብን ጀበል ረዲየላሁ አንሁ ወደ ሻም አካባቢ ሄዶ ለንጉሶች ሱጁድ ሲደረግ አይቷል። መጣና ምን አላቸው? ለእሳቸው ሱጁድ ወረደላቸው፣ ከለከሉት። ንጉሶች እኮ ይሰገድላቸዋል አላቸው። እርሶን የሚያክል ሰው የለም፣ ለእርሶ ያልተሰገደ ለማን ይሰገዳል አላቸው። ዲን ግን በ logic አይሆንም። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢቻል ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር። ሱጁድ ለማን ብቻ ነው? ለአላህ ብቻ ነው። ዛሬ ለቃጥባሬ ለሞቱት ሰዎች ሄደው ይደፋሉ አይደፉ? ይደፋሉ። ከኛ ጋር በስጋ የሚዘመዱ ሰዎች አብረው መስጂድ መጥተው የሚያጣብቡ ማለት ነው። አቂዳቸው ካልተስተካከለ ይሄ ልፋታቸው በል እንዲያውም የውመል ቂያማ ኪሳራ ሆኖ ይመጣላቸዋል። ስለዚህ تعبدوا الله ولا تشركوا به شيئا። ስለዚህ ምን አሉ እነዚህ ሱፊ የሚባሉት ሰዎች፣ ወሃቢዮች አሉ፣ ለድንጋይና ለዛፍ የወረደውን ለወልዮች ይጠቀሙታል አሉ። ይኸው አንቀጹ ምን ይላል? ወይም የነብዩ ሐዲስ ምን ይላል? تعبدوا الله አላህ።